ዘመቻ ውጡ ዘመቻ፣ ዘመቻ እንመልስ ዘመቻ፣ ዘመቻ ውጡ ዘመቻ፣ ዘመቻ እናንቃ ዘመቻ። ቤቱን ወደ ባለቤቱ፣ መድረኩን ወደሚያምርበቱ ዘመቻ፣ ቤቱን ወደ ባለቤቱ፣ መድረኩን ወደሚያምርበቱ ዘመቻ።
ሰላም ለሁላችሁም ይሁን። የጌታ ቤተሰቦች እንዴት ሰነበታችሁ? ጌታን እጅግ አድርገን እናመሰግናለን። ምናልባትም ጀምረን የነበረውን እግዚአብሔርን መስማት የሚለውን ቃል አብረን እንካፈላለን። በመጀመሪያው ክፍል ላይ ከዚህ ቪዲዮ ቀደም ብሎ አንድ ነገር አንስተን ነበር። ያም ደግሞ ያነሳነው እግዚአብሔር ተናጋሪ አምላክ ነው። ክብር ለጌታ ይሁን። ይህንን መንፈሳዊ ዓለም ላይ ስንኖር እንድንረዳው ልንረዳውም ከሚገባ ነገሮች የመጀመሪያው ነው። መንፈሳዊ ዓለም ላይ አስተዳዳሪው አንድ ነው። መንፈሳዊ ዓለም ላይ የሚያስተዳድረው የትኛውም ነገር አይደለም። በሰው ተዘርግቶ የሚቀመጡ criteria ዎች አይደሉም። በቤተ ክርስቲያን ውስጥ የሚቀመጡ ለቤተ ክርስቲያን ክርስቲያናዊ ባህሪን ሰው ተከትሎ እንዲሄዱ የሚቀመጡ መመሪያዎች መልካም ቢሆኑም በመንፈሳዊ ዓለም ላይ ግን ለሰው በመንፈሳዊ ዓለም ውስጥ መሰንበት መቆየት መሰረት ተደርጎ የሚወሰደው አንድና አንድ ነው። እሱም የእግዚአብሔር ቃል ነው። ምክንያቱም መጽሐፍ ቅዱሳችን እንደዚህ ነው የሚያስተምረው። የመጀመሪያውን ሰው ስትመለከቱ እግዚአብሔርም ይሁን አለ እያለ ለሰው የሚመቸውን ነገር ከፈጠረ በኋላ መጽሐፍ ቅዱስ በመንፈስ ቅዱስ ምሪት ሲጽፍልን ወይም ሲጻፍልን ይሁን አለ የሚል ቃል ተጽፎ እናገኛለን። በዘፍጥረት በተለይም ደግሞ በዘፍጥረት ምዕራፍ 1 ላይ ይሁን አለ የሚለው የእግዚአብሔርን ተናጋሪነት አመልካች ነው። እግዚአብሔር ተናጋሪ ነው። እግዚአብሔርን በተናጋሪነቱ ልናቀው ይገባል። እግዚአብሔር መንፈሳዊ ዓለም ላይ ተናጋሪ እግዚአብሔር ብቻ ነው። ሕይወትን የሚመራው እግዚአብሔር ብቻ ነው። እግዚአብሔር በተናጋሪነቱ ያልመራው መንፈሳዊ ሕይወት መንፈሳዊ ሕይወት ነው ብለን ልናደንቀው ልናደምቀው አንችልም። የሰው ሕይወት የሚደምቀውና የሚልቀው መንፈሳዊ ዓለም ውስጥ እግዚአብሔር ተናጋሪ እንደሆነ በገባውና በተገለጠው መንፈስና ነፍስ ላይ ባለው ሰው ላይ ብቻ ነው። ሰው ከመፈጠሩ ጋር ተያይዞ የተጠራው ወደ እግዚአብሔር ተናጋሪነት ነው። እግዚአብሔር ተናግሮ ያልስገባውን ሰው ተናግሮ አያስወጣው። እግዚአብሔር ተናግሮ የጠራውን ሰው የሚያሰነብተው እየተናገረ ነው። ነፍስ የምትሰነብተው በእግዚአብሔር ተናጋሪነት ጥላ ውስጥ ነው። በእግዚአብሔር ተናጋሪነት ጥላ ውስጥ ያልሰነበተች ነፍስ የትኛውም ነገር ያምራታል። የነፍስ አምሮት ልክ የሚገባው፣ የነፍስ አምሮት ዋጋውን የሚያገኘው፣ የነፍስ አምሮት የሚስተካከለው በእግዚአብሔር ተናጋሪነት ብቻ ነው። ነፍስን ከአምሮቷ የሚያወጣት በእግዚአብሔር ተናጋሪነት ነፍስ አድማጭ ስትሆን ብቻ ነው። የነፍስ በእግዚአብሔር ተናጋሪነት አድማጭ ባልሆነች ነፍስ ውስጥ ሁልጊዜ ምኞት በቅሎ ነው የምታገኙት። የበቀለ ምኞት ካለ በመንፈሳዊ ዓለም ውስጥ ቁጭ ብላችሁ የበቀለ ምኞት እግዚአብሔርን ከመስማት ውጪ የበቀሉ ምኞቶች ካሉ እነዚህ ምኞቶች በቅለው አድገው ስር ሰደው ኃጢአት መሆናቸው የማይቀር ነው። ምክንያቱም ነፍሳችን በተስተካከለ አቅጣጫ የምትሄደው እውነትንና እውነትን ያገኘች እንደሆነ ብቻ ነው። ለብቻዋ ሄዳ አበባ ላይ አርፋ አበባውን ቀስማ አካባቢ ያሉ አበቦች ቢበዙ ያሉትን አካባቢዎች ያሉትን አበቦች ቀስማ ወደ ሌሎች ንቦች የምትመለስ ንብ የምትመለስበት ምክንያት ከዛ ከቀሰመችው ነገር ሰብስባ ስለምትሄድ በእሷ መሪነት ሌሎች ተከትለው እሷ ወደምታሳያቸው ቦታ መጥተው አስፈላጊ የሚሆነውን ነገር እንዲቀስሙ እንደምታደርገው ሁሉ ነፍሳችን ከተፈጠረ ጊዜ ጀምሮ የእግዚአብሔር ጥገኛ ነው። በውድቀት ነው እንጂ ከእግዚአብሔር የተለየው ነፍስ የእግዚአብሔር ነው፣ የማንም አይደለም። ባለመስማት የእግዚአብሔር ይሆን ይሆናል እንጂ ነፍስ ሲጀመር የተፈጠረው በእግዚአብሔር ነው፣ የተፈጠረው ለእግዚአብሔር ነው። ስለዚህ እግዚአብሔር ይሁን አለ ብሎ ከሰው መፈጠር ቀድሞ የፈጠረውን ነገር ሁሉ ይሁን አለ ብሎ በፈጠረው ነገር ውስጥ ሰውን አምጥቷል። ሰውን አምጥቶ ይሁን አለ ብሎ በፈጠረው ነገር ውስጥ ሲያስቀምጠው እግዚአብሔር ተናጋሪ፣ ሰው አድማጭ እንዲሆን የተጠራ ነው። በመንፈሳዊ ዓለም ውስጥ እግዚአብሔርን እንድናዳምጥ ነው፣ ሰሚ እንድንሆን። መስማት የክርስትና ትልቁ መለኪያ ነው። ማድረግ የሚመጣው ከመስማት በኋላ ነው። እምነት የሚመጣው ከመስማት በኋላ ነው። ያልሰማ ሊያደርግ አይችልም። ያልሰማ ሰው ሲያደርግ ብታዩ መንፈሳዊ ዓለም ላይ ስጋዊ ነው፣ አጋንንታዊ ነው፣ ሰይጣናዊ ነው፣ ሌላም ሌላ መለኪያ አለው። ሰው ሲሰማ የሰማው ነገር ወደ ድርጊት፣ ወደ እውነተኛ ተግባር እንዲለውጥ የሚያደርግ የእግዚአብሔር አቅም በመስማት ውስጥ አለና ሰው ከሰማው ነገር እንዳይወጣ እግዚአብሔር መንፈሱን ወደ ምድር ልኳል። ስለ እምነት ሰው ሲናገር እምነቱ ትልቅ ነው ብሎ ሲል አንድ ነገር እያለ ነው፣ ይሰማል እያለ ነው። ምክንያቱም ትልቅ እምነትና ትንሽ እምነት የሚባል ነገር የለም። በሰማነው ልክ ነው እምነታችን ያለው። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል እምነት በመስማት የሚፈጠር በመንፈሳዊ ዓለም ላይ እግዚአብሔር ራሱን የሚገልጥበት መንገድ ነው። ያም ደግሞ በመስማት የተገኘ ነው። መስማት በሌለበት እምነት የለም። ምናልባትም የእምነት ስጦታ፣ የመንፈስ ቅዱስ ስጦታ፣ የእምነት ስጦታ የሚባል ነገር የምናነሳ ከሆነ እሱም ቢሆን ከዚህ የራቀ አይደለም። በመስማት የሚያድግ የሚወፍር ነው። ስለዚህ የመጀመሪያው ምዕራፍ ላይ ካየናቸው ነገሮች አንዱ የሚሰማኝ በእርጋታ ይቀመጣል። በእርጋታ መቀመጥ ማለት አለመንቀሳቀስ፣ በአንድ ቦታ ላይ መቀመጥ ብቻ ሳይሆን በእርጋታ መቀመጥ ማለት ከምኞት መራቅ ነው። የሰው ምኞት ሰማያዊ ይሆናል። ከምድራዊ ስበቶች መላቀቅ ማለት ነው። ከምድራዊ እግዚአብሔርን ከማያስከብሩ ነገሮች መለየት ማለት ነው። የነፍስ ጥበቃ እግዚአብሔርና እግዚአብሔርን ይሆናል። የነፍስ መጠበቅ እግዚአብሔርን ይሆናል። ይህንንና ይህንን የሚመስሉ ነገሮች ነው ያየነው። በያዕቆብ ምዕራፍ 1 ቁጥር 19 ላይ ከዚህ ቀደም ባለው ቪዲዮዎች እንደተመለከትነው ያዕቆብ ሁሉንም ሰው ነው የሚጠራው። ይህንን ቃል ተመርኩዤ አንድ ነገር ልናገር። የተጠራነው እግዚአብሔርን ለመስማት ነው። የተጠራነው ይሄንን መጽሐፍ ለመስማት ነው። የተጠራነው በዚህ መጽሐፍ ውስጥ ያለውን ድምፅ የኛ ለማድረግ ነው። የተጠራነው በዚህ መጽሐፍ ቅዱስ ውስጥ የተቀመጠውን የእግዚአብሔርን ድምፅ ባለቤት እንድንሆን ነው። እግዚአብሔር በእግራችሁ ሄዳችሁ የምታገኙት አምላክ አይደለም። እግዚአብሔር በእግራችን ሮጠን የምናገኘው አምላክ አይደለም። እግዚአብሔር በሆነ ቦታ ላይ ሄደን እዛ አገኘሁት የምንለው አምላክ የለንም። እግዚአብሔርን ለማግኘት የምንጓዛቸው ጉዞዎች የሉ። በዛ ስፍራ ይገኛል ተብሎ በሚነገርልን ቦታ ላይ ልናገኘው ልባችን፣ እግራችንና ጆሮአችን ሰውነታችንን ልናደክም የምንሄድበት የምንጓዘው ጉዞ የለንም። እግዚአብሔር የቅርብ አምላክ ከሆነ እግዚአብሔር መጽሐፍ ቅዱስ ውስጥ ነው ያለው። እግዚአብሔር የቅርብ አምላክ ከሆነ ሮጣችሁ ሰንበት ጠብቃችሁ መቅደስ ውስጥ የምታገኙት አይደለም። እግዚአብሔርን ሳትንቀሳቀሱ የምታገኙት ነው። መቅደስ መሄድ ትክክል ነው። ወደ ቤተ ክርስቲያን መሄድ ትክክል ነው። ወደ ህብረት መሄድ ትክክል ነው። ነገር ግን እግዚአብሔር በዚህና በዚያ ነው ቢሏችሁ ይላልና እግዚአብሔርን የምታገኙት እዚህ ውስጥ ነው። ራሱን እግዚአብሔር የሰወረው፣ ራሱን እግዚአብሔር ያስቀመጠው፣ ጉልበቱን ያስቀመጠው፣ ማንነቱን ያስቀመጠው፣ ህልውናውን ያስቀመጠው እዚህ ውስጥ ነው። ከዚህ ውጪ ሰውን አያውቀውም። ከዚህ ውጪም እግዚአብሔር የተገለጠለት ሰው የለም። የተገለጠለት ከዚህ ውጪ ያለ ካለ ጳውሎስ እንደዚህ ያለ፣ እኛ ከሰበክነው ከክርስቶስ ወንጌል ውጪ፣ ከእግዚአብሔር ቃል ውጪ የሚሰብክ የሚያስተምር ቢኖር፣ ቢሞክር፣ ሞክሮም ቢያደርገው የተረገመ ይሁን። ስለዚህ የያዕቆብ ጥሪ ሰው ሁሉ መንፈሳዊ ዓለም ላይ የተቀመጥን ሁላችን አንድ ተመሳሳይ ጥሪ ቀርቦልናል። አንድ ጥሪ ቀርቦለታል። ሰው ጊዜ እንዳያባክን፣ ወቅት ሰዓቶች እንዳያባክን የያዕቆብ ጥሪ ይሄ ነው እና የፈጠንክሁን ጆሮህ ይፍጠን፣ እግርህ ይፍጠን፣ ልብህ ይፍጠን። ምን ለመሆን? እግዚአብሔርን ለመስማት። ክብር ለኢየሱስ ይሁን። እግዚአብሔርን ለመስማት። ምናልባት ከዚህ ቪዲዮ ቀደም ብዬ ያነሳሁት አንድ ቃል ኢዮብ ምዕራፍ 33 ላይ እግዚአብሔር በአንድም በሌላም መንገድ ምን ይሆናል? ይናገራል። እግዚአብሔር በአንድም በሌላም መንገድ ይናገራል። ልናውቀው ከሚገባ ነገሮች አንዱ እግዚአብሔር አንደበቱን የትኛውንም ነገር ሊያደርግ ይችላል። የትኛውንም ነገር ተጠቅሞ እግዚአብሔር ሊናገር ይችላል። ሁላችሁም የበለዓምን ታሪክ ታውቃላችሁ። እግዚአብሔር በእንስሳ ጀርባ ሆኖ ተናግሮ የአንድ እብድ ነቢይ የተባለለትን ሰው ሲመልስ ሲቋቋመው መጽሐፍ ቅዱስ ይናገራል። ጥሩ ምሳሌ ባይሆንም ወደ ማስተዋል ጴጥሮስ የተመለሰው በዶሮ ጩኸት። እግዚአብሔር መናገሪያው ብዙ ነው። እግዚአብሔር ብዙ ቋንቋ አለው። በሚገባችሁ መንገድ ይናገራል። ለሰው የተሰጠው ግን በየትኛውም መንገድ እግዚአብሔር ቢመጣ መስማት ነው። መስማት እግዚአብሔርን ወደ ማየት ያደርሳል። መስማት እግዚአብሔርን ክብር ወደ መመልከት፣ ከጌታ እውነት ጋር ወደ መገናኘት፣ ዘላለማዊ የሆነውን የእግዚአብሔርን ሐሳብ ወደ ማወቅ ያደርሳል። ይህ ስለሆነ ነው ኢዮብ መጽሐፍ ላይ በ33ኛው ምዕራፍ እግዚአብሔር በአንድም በሌላም መንገድ ይናገራል ካለ በኋላ በሕልም ይናገራል፣ በራእይ ይናገራል፣ በትንቢት ይናገራል። መናገሪያ መንገዶች ብዙ ናቸው። ይናገራል። ግን ከሚናገርባቸው መንገዶች፣ ከመጣባቸው መንገዶች አንዱ ሰው አያስተውልም። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ ተርቤ አላበላችሁኝም ብሎ ራሱ የሚናገርበትን አንዱን መንገድ ተናገረ። ጌታው መቼ ነው ተርበ ያየንህ? ረሃብተኛ ሆኖ የሚቀመጥ ሰው እግዚአብሔር እንዴት ራሱን በሱ ውስጥ ገልጦ እኔ ነኝ እንዳለ ሰው ግን አያስተውለውም የሚለውን ነገር እግዚአብሔር ወደዚህ ማስተዋል ይመልስ። እግዚአብሔር በክርስትና ዓለም ውስጥ ሰውን ከሚባርክበት የመጀመሪያው በረከት እግዚአብሔርን መስማት ነው። እግዚአብሔርን ማዳመጥ ነው። ብዙ ሰው እምነት ጨምርልኝ እያለ ሲፋተግ ታያላችሁ። ብዙ ሰው እምነት እንዲኖረው ሲጋደል ታያላችሁ። ጌታ ኢየሱስ ክርስቶስም እናንተ እምነት የጎደላችሁ ሲል እምነታቸው መጉደሉን እየተናገረ ያለው ትላንትና የነበረውን ዓይኖቻቸው ያዩትን የሚያስተውል ልብ እንደሌላቸው ነው የተናገረው። የሰሙትን እየቆረሳችሁ ስጧቸው ብሎ የተናገረውን ቃል ነው እያስታወሳቸው ያለው። እሱ ሲኖር እምነት በሰው ዘንድ መታየትና መገለጥ ይጀምራል። ዝም ብሎ የሌለ፣ በውስጣቸው የሌለ እምነት አይደለም ጌታ እየተናገረ ያለው። ጌታ እየተናገረ ያለው የሰማችሁት ነገር የት ገባ? ያ የሰማችሁት ነገር እንዴት በእናንተ ውስጥ አልቆየም፣ አልሰነበተም እያለ ነው። እግዚአብሔር እንዲቆይ፣ በሰው ውስጥ እንዲቆይ፣ የእግዚአብሔር ልጅ ክርስቶስ ኢየሱስ በሰው ውስጥ እንዲሰነብት፣ በሰው ውስጥ ቆይቶ እንዲኖር ከሚያደርገው ነገር አንዱ መስማት ነው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ይላል መጽሐፍ ቅዱስ። ወደ አንድ ቃል አብረን እንሂድ። ወደ አንደኛ ሳሙኤል ምዕራፍ 15 ላይ በሳኦልና በሳሙኤል መካከል የተደረጉ የንግግር ልውውጦች እንዴት ሳሙኤል የመክበሩ፣ ሳሙኤል ትልቅና ታላቅ የመሆኑ ሚስጥር በዛ ቦታ ላይ ሲናገር ታያላችሁ። በሴሎ ቤተ መቅደስ ውስጥ ኤሊና ልጆቹ በሚያገለግሉበት መጽሐፍ ቅዱስ እንደዚህ ይጠቅሳልና ሕልቃና ከሁለቱ ሚስቶቹ ጋር ወደሚሄዱበት፣ የሐና ታሪክ ተጽፎ ወደሚገኝበት፣ የሳሙኤል ታሪክ ተጽፎ ወደሚገኝበት ወደ አንደኛ ሳሙኤል ሄደን ብናነብ በአንደኛ ሳሙኤል ውስጥ የምናገኘው ታሪክ ልቆ የሚገኘው ምናልባትም የሐናና የሳሙኤል ታሪክ ነው። ብዙ ናፍቆት በጠፋበት ቦታ ላይ ሐና ናፍቆቷ ያልቀነሰባት ሴት ነች። ሰው በእግሩ ሮጦ የደረሰበት ቦታ እሷ በጆሮዋና በልቧ ሮጣ የደረሰችበት ቦታ ነው። የብዙ ሰው ናፍቆት ዓመታዊ በዓሎችን አክብሮ መመለስ ሲሆን በሐና ውስጥ ግን የገባው የማያቋርጥ ጥማት ነው። በሐና ውስጥ የነበረው መለኪያ የሌለው ሰማያዊ እግዚአብሔራዊ የሆነ፣ መጽሐፍ ቅዱስን በዚህ በምሳሌ ምዕራፍ 33 ላይ እንዳየነው የሚሰማኝ በእርጋታ ይቀመጣል የሚለው ቃል ተገልጦባት የሚታይ ምዕራፍ ነው። የብዙ ሰው ናፍቆት፣ በተለይም የአገልጋዮች ናፍቆት የተቋረጠበት፣ አገልጋዮች እንደሚፈልጉ ያደረጉበት፣ ይቅርታ ይህንን ቃል በመጠቀሜ፣ አገልጋዮች በፋነኑበት፣ ዛሬ ይሄ ቃል ምናልባት ሜዲያውን ይገልጠዋል። ብዙ የፋነኑ ነገሮች የሚታዩበት ስፍራ፣ የፋነነን ነገር ሰው የሚቀበልበት፣ የሚሰማበት ብሎም የሚኖርበት ቦታ እየሆነ የመጣበት ጊዜ ነው። ማንም እንደፈለገ የሚያደርግበት ጊዜ ነው። ምናልባት አንተም በዚህ በሜዲያ ትናገር የለም ወይ ትሉኝ ይሆናል። አዎ፣ በዚህ ሜዲያ ነው የምናገረው። ሜዲያውን ለመልካም ነገር ለሚጠቀሙ ሰዎች እየተናገርኩ አይደለም። ነገር ግን የትኛውንም ይሄ የቀረበውን አቅርቦት ለክፉ ነገር የተጠቀሙትን ሰዎች መናገሬ ነው። ሜዲያውን መጠቀም ትችላላችሁ፣ ለመልካም ነገር ይሁን እንጂ። ነገር ግን ጆሮን ጭው የሚያደርግ ነገር እየተሰማ ያለበት ወቅት እንደሆነ ሜዲያውን ትንሽ አንኳኩቶ ከፍቶ መግባት ይጠይቃል። በዚህ ቤተ መቅደስ ውስጥ ያዕቆብ የተናገራቸው ነገሮች ጠፍተዋል። ሰው ሁሉ ለመስማት የፈጠነ ይሁን የሚለው ቃል በመሳፍንት ዘመን የነበረ ቤተ መቅደስ ስለሆነ በዛ ዘመን የጠፋ ታሪክ እንደሆነ መጽሐፍ ቅዱስ ይነግረናል። በመሳፍንት ዘመን መስማት የሚባል ነገር የጠፋበት ጊዜ ነበር። በቤተ መቅደስ ውስጥም ደግሞ በውጭም የሚሰማ ነገር የጠፋበት አይደለም ያልኩት፣ የሚሰማ የጠፋበት ጊዜ ነው። የሚሰማ ነገር የጠፋበት ጊዜ የለም። ሰው ግን አያስተውልም ነው የሚለው እንጂ እግዚአብሔር በአንድም በሌላም ይናገራል። ሳይናገር ያደረበት ጊዜ እግዚአብሔር በዚህ ወቅት ተናግሯል አልተናገረም። በእርግጥ መጽሐፍ ቅዱስ የዝምታ ጊዜያቶች ዓመታቶች እንደነበሩ እናውቃለን። ዝምታው ራሱ ንግግር ነው። ለገባው እና ላወቀው የእግዚአብሔር ዝምታ ራሱ ቋንቋ ነው። ላስተዋለው የእግዚአብሔር ዝምታ ቋንቋ ነው። ኃጢአተኛ ጻድቁን ሲበድለው አይተህ ለምን ዝም ትላለህ ብሎ ከእግዚአብሔር ጋር ሊፋረድ የቀረበ ዕንባቆም ለዚህ መልሳችን ዝም አልክ አለው። ዝም ብለሃል። እግዚአብሔር አብርሃምን ጠርቶት ዝም ብሎ ጠፋ። ወደ ከነዓን ሂድ ባርክሃለሁ ያለው እግዚአብሔር ለ20 ምናምን ዓመታቶች አልተገለጠም። ዝም አለ። ዝምታው ቋንቋ እንደሆነ የገባው ሰው ነው። ዝምታው እግዚአብሔር በአንድም በሌላም ይናገራል የሚል ከሆነ መጽሐፍ ቅዱስ ዝምታ እግዚአብሔር ከሚናገርባቸው መንገዶች አንዱ ነው። ዝም አለ። ዝም ካለ አምላክ ጋር ዝም ብትል ታልፋለህ። ዝም ካለ አምላክ ጋር እዚህ የደረሱት የምናነባቸው ሰዎች፣ የጻፉልንን የምናነባቸው ሰዎች ዝም ካለ አምላክ ጋር ዝም ብለው ያለፉ የተሻገሩ ናቸው። ሕዝቤን በእኔ ታወጣለህ ብሎ እግዚአብሔር እስከሚናገረው ድረስ እግዚአብሔር በልቡ ውስጥ በሱ ሁኔታ የተናገረው ሙሴ ይህንንም እግዚአብሔር በእኔ ነው የሚያወጣው ብሎ ራሱን ማሰብ ከሚችለው በላይ ያሰበ ሰው በነገስታት ቤት ተቀምጦ እነሱን እኔ ያወጣለሁ የሚል ነገር ፈጽሞ ሊመጣለት አይገባም፣ አይችልም። ምክንያቱም ምንም የጎደለበት አልነበረውም። በጣም በተንደላቀቀ ሁኔታ መኖር የሚችል ሰው ነበር። ነገር ግን እግዚአብሔር ቀስ ብሎ ልቡን አንኳኳው። ላንኳኳው ለእግዚአብሔር ልቡን የከፈተ ሰው ቤተ መንግስትን ትቶ ምድረ በዳን መረጠ። ምድረ በዳን የመረጠበት ምክንያት ፍላጎቱ ሆኖ አይደለም፣ በፍላጎቱ ላይ ተጽዕኖ መጥቶበት እንጂ ለስሜቱ ሳይሆን ስሜቱ ላይ ተጽዕኖ ላመጣበት ለሰማው ነገር ተገዝቶ ነው። ከግብፅ ምድር ጋር በኃጢአት ላለመኖር፣ ከእግዚአብሔር ሕዝብ ጋር መከራ ለመቀበል በልጅነት የተማረው የሰማው የአባቶቹ እውቀት ምድረ በዳ ላይ ጥሎታል። ምድረ በዳ እዛ የነበረውን 40 ዓመት ያህል እንዲቆይ አድርጎታል። ከእግዚአብሔር ጋር ዝም ብሏል። ከእግዚአብሔር ጋር ዝም ብሎ 40ኛው ዓመት ላይ ሲመጣ አይ የት ነበርክ አላለውም። ሰው ሁሉ ለመስማት የፈጠነ ይሁን። ዛሬ ጆሮ ለመስማት የፈጠነ እንዲሆን የያዕቆብ ጩኸት ነው። 40 ዓመት እኔ ስወጣ ስንገላታ እዚህ መልስ ተናግሬ ተመለስ እያልኩ መልስ ከማይሰጠኝ በግ ጋራ ስኖር የት ነበርክ አላለው። ሙሴ የእግዚአብሔር ዝምታ እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰውን ግን አያስተውለውም የሚለውን ነገር እግዚአብሔር በአንድም በሌላም መንገድ ይናገራል፣ እኔ ግን አስተውላለሁ እያለ 40 ዓመት የኖረ ነው። ዝምታው መልስ ነው እያለ የኖረ ነው። የ40 ዓመቱ ታሪክ በምድረ በዳ ነበረ፣ በጎች ይጠብቅ ነበረ። ከበጎቹ አንዱ በአንድም አውሬ አልተበላም ከሚል ውጪ ምንም የተጻፈልን ነገር የለም። I wish ምን አውርቶ ይሆን? እግዚአብሔር እንዴት እያሰበ ውሎ ይሆን? እያንዳንዱን ቀን የሚሰማኝ ሰው የተባረከ ነው ይላል መጽሐፈ ምሳሌ ምዕራፍ 8። የሚሰማኝ ሰው የት ከቤተ መቅደስ ከቤተ መንግስት ወጥቶ ምድረ በዳ ላይ የተቀመጠ ሙሴ የሚሰማኝ የተባረከ ነው። ሙሴ አንተ እኮ የተባረክ ነህ አላለውም ማንም። በ40 ዓመት ውስጥ 40 ዓመት አሳልፏል። Wow አንተ እንዴት አይነት እግዚአብሔር ጸጋ ይበዛልህ ያለው የለም። እንዴት ጌታ ረድቶሃል ያለው የለም።
ባይኖርም የተባረከ ነው የሚለው የሰማይ ድምፅ ከእሱ ጋር ነበር። የሚሰማኝ የት እየተናገረ ሰዎች ሊሰሙት ከሚገባበት ቤት ወጥቶ ተናግሮ መልስ ወደማይሰጡት በጎች የተሸጋገረ ሰው ይናገራል፣ መልስ አይሰጡት። ተመለስ ሲላቸው ብቻ ይመለሳል። ድምፁ ስለሚሰሙ ይመለሳል። ሂዱ ስለሚል ድምፁ ስለሚሰሙ ይሄዳል። በእግዚአብሔርና በሙሴ በእግዚአብሔርና በበጎቹ መካከል ብትመለከቱ እግዚአብሔር ራሱን በዛ በሚመሩ በጎች ውስጥ ነው የገለጠለት። ይናገራቸዋል። የለመለመ ነገር ባገኙ ጊዜ አንገቶቻቸውን ዝቅ አድርገው ከመብላት ውጪ ምናልባትም በመካከላቸው ወጣ ብሎ የሚበላ በግ ይጠፋል ብዬ አላስብም። እሱ ተናግሮ ሌሎች የሚፈጽሙት የስልጣን ቃል እያለው ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ የሚለን ቃል ጡብ ለመስራት ከነሱ ጋር ተቀላቀለ አይደለም። ወደ ምድረ በዳ ላይ የጠበቀውን እግዚአብሔር 40 ዓመት ጠብቆታል። የእግዚአብሔር ዝምታ የእግዚአብሔር መልስ እንደሆነ የገባው ሰው ነው። ምናልባትም በመንፈስ ቅዱስ ምሪት የተጻፈው ይህ የምሳሌ መጽሐፍ ሰለሞን የጻፈልን የምሳሌ መጽሐፍ ምዕራፍ 8 ቁጥር 34 በሱ ላይ አካል ለብሷል። የሚሰማኝ ሰው የተባረከ ነው። ከሰማይ የሚመጣውን ድምፅ የሚሰማ ሰው የተባረከ ነው። ምድረ በዳውን አልፎ የሚመጣውን ድምፅ የሚሰማ ሰው የተባረከ ነው። ነቢይ በሌለበት እግዚአብሔርን የሚያዳምጥ ሰው የተባረከ ነው። ጥማት ባለበት እግዚአብሔርን ለማየት የሚጓጓ ሰው የተባረከ ነው። ምስጉን ነው። መቼ? 40 ዓመት በየዕለቱ። መጽሐፍ ቅዱስ እንደዚህ ነው፣ የሚሰማኝ ሰው ምስጉን ነው፣ ዕለት ዕለት በቤቴ መግቢያ የሚተጋ ሰው። ችግሩ ምንድን ነው? እዚሁ ምዕራፍ 33 ኢዮብ ላይ ቁጥር 14 ሰው ግን አያስተውልም። ሰው ግን አያስተውልም። ሳይናገር የቆየበት ቀን የለም። ምስጉን ነው ዕለት ዕለት በደጄ በፊቴ የሚተጋ ሰው። ክብር ለጌታ ይሁን። ምን የሚል ሰው? የሚሰማኝ ሰው፣ እግዚአብሔርን የሚያዳምጥ ሰው ምስጉን ነው። በደጄ የሚተጋ ሰው፣ የቃሉን ደጅ የሚፈልግ፣ ቃሉን የሚያንኳኳ፣ ጌታ ሆይ ግለጥልኝ፣ ይሄ ቃል ምን ማለት ነው የሚል፣ አልገባኝም የሚል፣ ጌታ ሆይ እንዲገባኝ እፈልጋለሁ የሚል፣ ጌታ ኢየሱስ ክርስቶስ ቤተ መቅደስ ገብቶ ብዙዎች በየሳምንቱ በየእሁዱ የሚሰሙትን ቃል አንድ ቀን በኃይልና በስልጣን ሲናገር ሰዎች እንደዚህ ያሉት፣ ዕለት ዕለት የምናናገር የምንሰማውን ቃል፣ ዕለት ዕለት የምናዳምጠውን ቃል ይህ ሰው እንዴት በስልጣን ይናገራል አሉ። ገባቸው። ሊዲያ ለምትባል ሴት እግዚአብሔር ቃሉ ይገባት ዘንድ አይምሮን ከፈተላት ይላል። ምስጉን ነው፣ የተባረከ ነው። በማን? በሰዎች ዘንድ እኮ አይደለም። ሁላችሁም ታውቃላችሁ የማርያም እና የማርታን ታሪክ ብዙ ጊዜ ተናግሬያለሁ። እዚህ ቪዲዮ ላይ ሳይሆን ከዚህ ቀደም ያሉ ቪዲዮዎች ላይ ገብታችሁ ብትመለከቱ ታገኛላችሁ። ለመስማት የተቀመጠችው ማርያም በጌታ እግር ስር ጌታ ሲከላከላት ይህንን ነው ያላት። ማርያም ተይ፣ የእሷ ምርጫ ትክክል ነው አላት። ትክክለኛ ምርጫ ነው። ይሄንን ገልብጠን አንተረጉመውም፣ ያንቺ ትክክል አይደለም እያልን አንለውም። እሱን ራሱን የቻለ መልእክት ስላለው ምርጫዋ ትክክል ነው። መልስ ነው የሚሰጣት። ምርጫዋ ትክክል ነው። በእግሬ ስር ተቀምጣለች፣ ለመስማት ተቀምጣለች። አይገርማችሁም? ስለ መስማት ትልቅና ታላቅ መጽሐፍ ቅዱስ ላይ ከተጻፉ ነገሮች አንዱ እሱና ምናልባትም የሳሙኤል ታሪክ ነው። ማርያም በጌታ ስር ተቀምጣ ጌታ የተከላከላት መከላከል፣ የተናገረላት መናገር ወይም ደግሞ ለማርታ የሰጠው ምላሽ ከሷ የማይወሰድባት ነገር፣ ምርጫዬ መስማት ነው ብላ ያለች ሴት፣ ለመስማት ቆርጣ የተነሳች ሴት፣ የሚሰማ እንዳለው የገባት ሴት፣ አንተ የሚሰማ አለ። ሐዋርያቶችን እኮ እናንተ ምን ትፈልጋላችሁ ሲላቸው ሂዱ እንጂ ሌሎችም ሄደው የለም እንዲህ አለ። እኛ አንሄድም አለ። የማትሄድበት ምክንያት ምንድን ነው? አንተ የሚሰማ የህይወት ቃል አለ። ክብር ለጌታ ይሁን። የህይወት ቃል አለ። መስማት እንፈልጋለን። ጌታው ማዳመጥ እንፈልጋለን። ስለዚህ ማርታ አይወሰድባትም አለ። እንዴት አይወሰድባትም? እግዚአብሔርን ለማዳመጥ ከማይወሰድባችሁ ነገር አንዱ በምድር ላይ በመንፈሳዊ ዓለም ላይ እግዚአብሔርን መስማት ውሳኔያችሁ ከሆነ፣ እግዚአብሔርን ማዳመጥ ውሳኔያችሁ ከሆነ ጠላት አፈር ይብላ አይወስድም ከእናንተ። ክብር ለጌታ ይሁን። የትኛውም አቅም የትኛውም ኃይል ከእናንተ ይህንን የሚወስድ የለም፣ የለም። እመኑ፣ መጽሐፍ ቅዱሳዊ ነው። ሌላውን ልትቀሙ ትችላላችሁ። ሌላውን ሰው ሊረባረብባችሁ ይችላል። በቅናት ሰይጣን በቅናት ከሚነሳባቸው ሰዎች አንዱ መስማት የሚችሉ ሰዎች ናቸው። የሚሰሙ ሰዎች ናቸው። ስለዚህ የያዕቆብ ጥሪ ይሄ ነው። ሰው ሁሉ ለመስማት የፈጠነ ይሁን። ወቅቱ ይሄ ነው። በደንብ ስሙ ወገኖቼ። ወቅቱ ብዙ ነገር ሰው በጆሮ ለመስማት ከእግሩ ይልቅ በጆሮ የሚሮጥበት ጊዜ ነው። በጆሮ የሚሮጥበት ሰዓት ነው። ከዛ ወቅት ይልቅ ይህ መጽሐፍ ከተጻፈበት ወቅት ይልቅ ይሄ ጊዜ ሰው በእግሩ ሳይሆን በጆሮ የሚሮጥበት፣ የሚሰማ ነገር የሚሳብበት ጊዜ ነው። የሚሰማ ነገር የፈላበት ጊዜ ነው። ስለዚህ በጆሮ ሰምቶ ልቡ ለሰማው ነገር ጃንደረባ እንዲሆን ያደርገዋል። በሌላ አባባል የገባውን እውነት እንኳን ጎትቶ ያወጣዋል። ለሰማው ነገር ባሪያ እንዲሆን ያደርገዋል። ይሄ ባይሆን ኖሮ ጌታ ኢየሱስ ክርስቶስ ምን እንደምትሰሙ ተጠበቁ ባላለ ነበር። ምንድን ነው የምትሰሙት? ማለዳ ተነስታችሁ ምን ትሰማላችሁ? ስልካችሁን ከፍታችሁ ምን ትሰማላችሁ? ቪዲዮ ከፍታችሁ ምን ትሰማላችሁ? Church ውስጥ ቁጭ ብላችሁ ምን ትሰማላችሁ? በሕይወታችሁ ምን ትሰማላችሁ? ምን አይነት ነገር ነው በእናንተ ላይ ተጽዕኖ የሚያመጣው? ምን ተጽዕኖ እያመጣብን ነው የምንውለው? የያዕቆብ ጥሪ ይሄ ነው። ጆሮ ፈጥኖ ከሄደበት ነገር መመለስ። ሰው ሁሉ በመንፈሳዊ ዓለም የተሰጠው አንድ ነው፣ መስማት። ስለዚህ ምን አለ? ለመስማት የፈጠነ ይሁን አለ። ይህ ሰው እኮ እንደዚህ አልነበረም። ክርስቶስን እኮ ተቃዋሚ ነበር። ለክርስቶስ ትልቁ challenge ከነበሩ ሰዎች አንዱ ያዕቆብ ነው። ለመስማት ከፈለጉ ሰዎች መካከል የመጀመሪያ ነው። አሁን ግን ጌታዬና አምላኬ ይለዋል። ክብር ለኢየሱስ ይሁን። አሁን ግን ጌታዬ ነው አለ። ጌትነቱን ሰምቻለሁ አይቼም አለሁ። ስለዚህ ሰው ሁሉ አለ ለመስማት ነው የተጠራው። መስማት ጥሪ ነው። በመንፈሳዊ ዓለም ላይ ለሁሉም የተሰጠ ጥሪ ቢኖር መስማት ነው። የሚቀጥለው ቃል እንደዚህ ይላል፣ ለመስማት የፈጠነ ይሁን ብቻ አይደለም ያለው፣ ደግሞም የዘገየ እንዲሆን። ነገሩን እየገለበጣችሁ ብታነቡት ለመስማት የዘገዩ ሰዎች፣ ለቁጣ የፈጠኑ ሰዎች፣ አሁን ግን አስተካክሎ ነው እንደዚህ መጽሐፍ ቅዱስ የሚነግረን፣ ሰው ሁሉ ለመስማት የፈጠነ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ተናጋሪ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። የጌታ ጸጋ ይብዛላችሁ። የሚቀጥለውን በሚቀጥለው ክፍል እንመለከታለን።